ሰላመ ክርስቶስ ይብዛላችሁ ተወዳጆች፣ እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። የእህታችንን ቪዲዮ እግረኛው ሚዲያ ላይ ተመልክቼው ነበርና እዛ ላይ እህታችን ካነሳቻቸው ነጥቦች አንድ አራቱን አንስቼ የተወሰነ ሀሳብ ለመስጠት ነው። በተለይም ደግሞ አራተኛው አንድን ሰው ከክርስትና እንኳን የሚያስወጣ አይነት ሀሳብ ነው የተናገረችው እና እሱ ምንድን ነው የሚለውን ነገር የተወሰነ ለማየት ነው። ከዛ በፊት ግን አንድ ነገር ለማሳወቅ ያህል ለአንድ ክርስቲያን የማንኛውም አይነት እይታ ሚዛኑ ክርስትና ነው፣ በነገራችን ላይ ማለት ነው። አንድ ክርስቲያን ምንም አይነት እይታዎችን ከክርስትና አንጻር ሊመዝን ይገባል። ማለትም ለክርስቲያን ሰው ultimate እውነት ጌታ ኢየሱስ ክርስቶስ ነው። Ultimate ትክክለኝነትም ጌታ ኢየሱስ ክርስቶስ ነው። ከዚህ ከጌታ ኢየሱስ ክርስቶስ እምነት ማለትም ከክርስትና የሚቃረን ማንኛውም አይነት እይታ ያ እይታ ነው ፍጹም ስህተት እንጂ ይህ እውነት፣ ይህ ትክክለኛ፣ ይህ የተረጋገጠ ትክክለኝነት በፍጹም አይደለም። እህታችንም እንዳለችው ደግሞ እንደነዚህ አይነት እይታዎች ሊቀየሩ የሚችሉ፣ ሊለወጡ የሚችሉ ምናምን አይነት ነገሮች ናቸው። ይህ እዚህ ጋር ያለው እውነት ግን የተረጋገጠ የማይቀየር እውነት ነው። ስለዚህ ማንኛውም አይነት የዓለም እይታ ሁሉ በክርስትና ሚዛን እየመዘንን ነው ልንቀበልና ላንቀበል የሚገባው ማለት ነው። እና እህታችን ካነሳቻቸው ነገሮች መጀመሪያ ላይ የተወሰነ ሀሳብ መስጠት የምፈልገው ሕይወት ትርጉም የሌለው ነገር ነው ብላ ነበር እና በቃ የእኛ ማንነት ህይወታችን ምናምን meaningless ነው፣ ትርጉም የለውም ብላ ነበርና ይህ ፍጹም ስህተት ነው። እንደምን አልኳችሁ እንደ ክርስቲያን የክርስቲያን ህይወት meaningless በፍጹም አይደለም። ጌታ ኢየሱስ ክርስቶስ ዋጋ የከፈለለት ማንነት እኮ ነው። ይህ ማንነት እንዴት meaningless ነው ይባላል? የኢየሱስ ክርስቶስ ደም የተከፈለበት ማንነት meaningless ነው እንዴት ይባላል? ይህ ማለት እኮ ዋጋው ራሱ ምንም ለማይገባው ነገር ነው የተከፈለው እንደማለት ነው። እና የክርስቲያን ህይወት meaningless አይደለም። የክርስቲያን ህይወት ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ደግሞ ትርጉም የሌለው ማንነት አይደለም እና የእያንዳንዱ ክርስቲያን ማንነት ህይወትና ትርጉሙ ጌታ ኢየሱስ ክርስቶስ ነው እና የክርስቲያን ህይወት ትርጉም የለሽ ነው በፍጹም አይባልም። ሁለተኛ ላይ ደግሞ ያነሳችው ነገር ምንድነው? ከስህበት ህግ ጋር በተያያዘ ያነሳችው ነገር ነበር እና የስህበት ህግን ከክርስትና እንደማይቃረነው አይነት ነገር ወይንም መጽሐፍ ቅዱሳዊ እይታ ወይንም ደግሞ ይሄ የስህበት ህግ የሚባለው ነገር እኛ እምነት ብለን የምንጠራው ነገር አለ አይደለ? እንዲደረግልን የምናምነው እንደዛ እንደሆነ አድርጋ ስትገልጽ ነበርና ይህ ፍጹም ስህተት ነው። በእርግጥ ከዚህ ቀደም በነበረው አካውንቴ ተከታታይ ቪዲዮ ሰርቼበት እንደነበር አስታውሳለሁ በዚህ ጉዳይ ላይ እና ምናልባት ካስፈለገ አሁንም በዚህ ጉዳይ ላይ ለብቻ ራሱን የቻለ ቪዲዮ እሰራላችኋለሁኝ። ነገር ግን እዚህ ጋር ገልጬ ለማሳወቅ ያህል የስህበት ህግ ፍጹም ከክርስትና የራቀ፣ በፍጹም ክርስቲያናዊ መጽሐፍ ቅዱሳዊም ያልሆነ አይነት እይታ ነው። ብዙ ሊነሱ የሚችሉ ነጥቦች አሉ ከመጽሐፍ ቅዱስ ያልሆኑ፣ አንዳንድ ከመጽሐፍ ቅዱስ quote የሚደረጉ ነገሮች አሉ። እሱም በተሳሳተ መንገድ quote የሚደረጉ እንጂ ፈጽሞ መጽሐፍ ቅዱሳዊ አይነት እይታ አይደለም። ሶስተኛ ላይ ያነሳችው ነገር እህታችን ምንድን ነው? እግዚአብሔርን ከሰው ማግኘት አንችልም ማለት እግዚአብሔርን የሆነ ማንኛውም አይነት ጥያቄዎችን ምናምን ከሰው ወይንም ከመጽሐፍ፣ even ከመጽሐፍ ቅዱስ እንኳን ልናገኝ አንችልም። ራሳችንን በመስማት ውስጥ ነው እግዚአብሔርን ልናውቅ የምንችለው የሚል አይነት ሀሳብ አቀረበች እና ማን ያለው? ውስጥሽ እንጂ እግዚአብሔር አላለም። እግዚአብሔር አምላክ የተረጋገጠ የእርሱ የሆነ ቅዱስ መጽሐፍ አለው። መጽሐፍ ቅዱስ የእውነተኛው አምላክ መጽሐፍ እንደሆነ ምናልባት ከዚህ ቀደም ቪዲዮ ሰርቻለሁኝ። Profile ኤ ላይ ገብታችሁ ወረድ ብላችሁ ተመልከቱት። ስለዚህ የዚህ የእውነተኛው አምላክ የተረጋገጠው የእርሱ ቃል የሆነው መጽሐፍ ቅዱስ እግዚአብሔርን በምን መልኩ ሰዎች ሊያገኙት እንደሚችሉ ዘርዝሯል። ከነዛ ውስጥ የትም ቦታ ላይ ራሳችሁን በመስማት አይልም። ራስን በመስማት እግዚአብሔርን ማግኘት እንደሚቻል እግዚአብሔር አልተናገረም። እኔን በዛ መልኩ ታገኙኛላችሁ አላለም። አንቺ ማን ያለሽ? እና ደግሞ ራስሽን በመስማት ውስጥ ጋዜጠኛውም ጠይቆ ነበር። ራስሽን በመስማት ውስጥ ክፉ መንፈስስ የተሳሳተ ነገር ቢልሽ፣ አይ ክፉ መንፈስ ለምን እናስባለን ብላ ነበርና እውነት ስለሆነ ነዋ ስላለ ራሳችንን ስናደምጥ የተሳሳተ information ለራሳችን ሊነግረን የሚችል አካል ክፉ መንፈስ እንዳለ የእውነተኛው አምላክ የተረጋገጠው ቅዱስ የሆነው መጽሐፍ ቅዱስ ስለነገረን ራሳችንን በመስማት ውስጥ ስህተት የሆነ ነገር ልንሰማ ስለምንችል ማለት ነው። እና ይሄ ፍጹም ስህተት የሆነ ነገር ነው እና እግዚአብሔርን ሲጀመር እግዚአብሔር አምላክ ያለ ሰዎች ለአህዛብ፣ ለምሳሌ ለአህዛብ ክርስቶስ ኢየሱስን ያወቅነው፣ እግዚአብሔርን ያወቅነው በሐዋርያት በኩል ነው። አለ ሐዋርያት ጌታ ኢየሱስ ክርስቶስን አላወቅነውም። አለ ቤተ ክርስቲያን ክርስቶስ ኢየሱስን ልናገኘው በፍጹም አንችልም። ቤተ ክርስቲያን ደግሞ የሰዎች የቅዱሳን ጉባኤ ናት፣ ህብረት ናትና አለ ቤተ ክርስቲያን እውነተኛውን አምላክ ማግኘት ፈጽሞ አይቻልም። ራስን በመስማት ውስጥ እንደሚገኝ እግዚአብሔር አምላክ በዛ መልኩ ታገኙኛላችሁ አላለም። ራስን ማድመጥ በጣም መልካም ነው በነገራችን ላይ። ነገር ግን even ይሄ ነገር በነገራችን ላይ even መጸለይ አይደለም። እግዚአብሔር አምላክ ራሱን እንዲገልጥልን ስለመጸለይም አይደለም እህታችን ያወራችሁ። ራስን በመስማት ውስጥ የሆነ የሚሰማን feeling በቃ ይታወቃል፣ ታውቀዋል። ማን ያለው? ያ አንቺን እየታወቀሽ ያለው ያ የሚታወቅሽ ስሜት ፈጽሞ እውነተኛነቱ ምንም አይነት ማረጋገጫ የለሽም። አንቺም እንዲሁ ነው የሚሰማሽ፣ ስሜት ነው። ስሜት በነገራችን ላይ ማረጋገጫ ሆኖ አያውቅም፣ ሊሆንም አይችልም። አንዳንድ የጠቀሻቸው ምሳሌ እንደዚህ እኮ ቅር ሲል ምናምን እሱ በፍጹም ማረጋገጫ ሊሆን አይችልም። እኔ ቅር ላይለኝ ይችላል። የሆነ ነገር ረስቼ ምንም አይነት ቅር ሳይለኝ እንደጠፋ ከረዥም ጊዜ በኋላ ላስታውስ ይችላል። ልክ ያን ጉዳይ ስፈልገው ማለት ነው። ስለዚህ ይህ ቅር ማለት አለማለት ስሜታችን ለዛ ነገር ማስረጃ ሊሆን በፍጹም አይችልም። ሌላኛውና አራተኛው በጣም ከባድ ብዬ አንድን ሰው ክርስቲያን አይደለም ሊያስብለው እንኳን የሚችለው ነጥብ ምንድን ነው? ከሞት በኋላ ያለውን ሕይወት አላውቅም አለች። ይህ በነገራችን ላይ ፍጹም ስህተት ነው። አንድ ሰው ከሞት በኋላ ያለውን ሕይወት አላውቅም ካለ ክርስቲያን አይደለም ማለት ነው። የክርስትና መሰረታዊ ከሆኑ doctrine ኦች ውስጥ አንዱ ትንሣኤ ሙታን ነው። Even ከአምስቱ አዕማደ ሚስጥራት ውስጥ አምስተኛው ትንሣኤ ሙታን ነው። ከሞት በኋላ ያለ ሕይወት ማለት ነው። ከሞት በኋላ ያለን ሕይወት ክርስቲያን በደንብ ያውቃል። አዎ ሞተን አልተነሳንም፣ ነገር ግን እናውቃለን። እንዴት አወቅን? የተረጋገጠ ያረጋገጠ ማንነት ስላለን ጌታ ኢየሱስ ክርስቶስ። ምናልባት እዚህ ጋር ስለ reincarnation ተጠይቃ ነበር ይህንን መልስ የሰጠችው እና even አንድ ክርስቲያን ስለ reincarnation ም ሲጠየቅ መልስ አለው። አላውቅም አይደለም የሚለው፣ ስህተት ነው ነው የሚለው። ለምን ይሄ ነገር reincarnation ማለት እዚሁ ምድር ላይ ስትሞቱ ዳግመኛ መፈጠር ምናምን ማለት ነው። ፍጹም ምንም አይነት logical ም ያልሆነ evidential ም ያልሆነ ምንም አይነት ማስረጃ የሌለው ነገር ነው። ከሞት በኋላ ያለ ህይወት ግን ሲባል ትምህርት ብቻ አይደለም፣ የተረጋገጠ እውነት ነው። በጌታ በኢየሱስ ክርስቶስ የተረጋገጠ እውነት ነው። የምርም ሞቶ ከሞት ተነስቶ ሕያው ሆኖ ሐዋርያት እየተመለከቱት አድርጎ ነው ከሞት በኋላ ሕይወት እንዳለ ያረጋገጠልን። ለእኛም ለክርስቲያኖች ደግሞ የነገረን። ሰው በኢየሱስ ክርስቶስ አምናለሁኝ እያለ ሰው ክርስቲያን ነኝ እያለ ከሞት በኋላ ሕይወት ይኑር አይኑር የት እንደምገባ ምናምን አላቅም እንደዚህ በፍጹም አይልም። ይሄ አንድን ሰው ከክርስትና እንኳን ሊያስወጣ የሚችል ነገር ነው። ፍጹም ስህተት ነው። ሰላም ክርስቶስ ይብዛላችሁ።
ክርስቶስን ትኩር ብዬ ሳየው ዲያብሎስን ያየሁ ነው የሚመስለኝ። እኔ አይደለሁም ያልኩት፣ ታገሱኝ። ለክርስቶስ እጅግ ከፍ ያለ ጥላቻ አለኝ። ደግሞ እግዚአብሔርን ከክፉ ሰው ለይቼ አላየውም። ክርስቶስ ከሁሉ አስቀድሞ በውሃ ጉድጓድ ካገኛት ሴት ጋራ ዝሙት ፈጽሟል። ከዛ ደግሞ ከመቅደላዊት ማርያም ጋራ። በክርስቶስ ላይ ካለኝ መተማመን ይልቅ በሚስቴና በተማሪዎቼ ላይ ያለኝ መተማመን እጅጉን ይልቃል። እና ሌሎችንም ያለው ሉተር ነው እንግዲህ የዚህ ሃይማኖት መስራች። ዛሬ ላወራችሁ የመጣሁት ወይም ደግሞ እንድታውቁ የፈለግኩት አንድ ነገር ምናልባት ታውቁት ይሆናል። ነገር ግን አስረግጬ ልነግራችሁ የምፈልገው በየመንገዱ ሞንታርቦ እየያዙና የተለያየ ሃይማኖት ትምህርት የሚያስተምሩ ወይም ደግሞ የሚጮሁ ኑ ምናምን የሚሉ ሰዎች ጋር ስትገናኙ ወንድሜ የሆነ ደቂቃ ይኖርሃል፣ እባክህ መጽሐፍ ቅዱስ እናንብብ እስኪ እንማማር ሲሏችሁ እሺ ችግር የለም፣ እኔ ክርስቶስን ከድንግል ማርያም እቅፍ የተቀበልኩኝ ክርስቲያን ነኝ። ነገር ግን አንተ ሉተርን ጠንቅቀህ ታውቀዋለህ ወይ በሏቸው። ከዛስ መጽሐፍ ቅዱስ አንብበሃል ባሏችሁ ጊዜ እናንተ ደግሞ ምን ትሏቸዋላችሁ? Table Talk ን አንብበኸዋል? Table Talk ማለት የሉተርን ማንነት ግልጽ አድርጎ ያስቀመጠ መጽሐፍ ነው። ስለዚህ ዛሬ እኔ እንደ አንድ ማዕተብ እንዳሰረ ክርስቲያን አንድ data ለእናንተ የምሰጠው ይበልጥ ከእነሱ ጋር በጥቅስ ከመከራከር ይልቅ ስለ Table Talk በእነሱ ፊት ለፊት ማቅረብ የሚያሸማቅቃቸው ሆኖ ይገኛል። ስለዚህ አንድ ሰው መጥቶ ወደ እናንተ እባክህ ወንድሜ ወንጌል ልመስክርልህ ሲልህ እኔ ስለ Table Talk መጀመሪያ ልመስክርልህ፣ እሱን ካነበብክ በኋላ የምታወራውን ነገር አምነህበት ከመጣህ ያንተን ክርስቶስ ለመቀበል ዝግጁ ነኝ በሏቸው። በፍጹም ተመልሰው አይመጡም። እናንተ ግን እንደ አንድ ክርስቲያን ሊኖራችሁ የሚገባ መጽሐፍ ቢኖር Table Talk ነው። Table Talk ን ስታነቡ ከእናንተ ውጭ ያለው ነገር ምን እየተካሄደ እንዳለ በደንብ ታውቃላችሁ። ልጨምርላችሁ፣ ሉተር ሴቶችን አይወድም። በአንድ ወቅት በሆነ ፕሮግራም ላይ ሴቶች በተደፈሩ ጊዜ ወንዶቹን ጎበዝ ነው ያላቸው። ክርስቶስን በጣም ጸያፍ፣ ወንጀለኛ፣ ኃጢአተኛ፣ ክፉ፣ መጥፎ፣ ዘሟች አድርጎ ያስቀመጠ ሰው ነው ሉተር ማለት። ከሚስቴ ጋር ስተኛ ከማገኘው ደስታ በላይ ከሴጣን ጋር ስተኛ እጅግ በጣም ደስተኛ እሆናለሁ፣ እረካለሁ ብሏል። እኔ ያለው ያልኩት መጽሐፉ ነው ያለው። ማንበብ ሙሉ ሰው ያደርጋል። ፈረንጆች ምን ይላሉ ከምንል አበው ምን ይላሉ ብንል የተሻለ ይመስለኛል።
ምክንያቱም ንጹህነት ወደዛ የሚገኝ መንገድ ነው። ቀጭን ነው፣ ጠባብ ነው፣ ዋጋ ያስከፍላል። ነገር ግን ንጹህ ሕሊና፣ ንጹህ ኢትዮጵያዊነትን መውረስ የሚፈልግ ሰው መሆን የሚችለው በቀጭኑና በጠባቡ መንገድ መሄድ ነው። ስለዚህ ዛሬ ጓደኞቼ፣ ቤተሰቦቼ፣ እህት ወንድሞቼ፣ የምትወዱኝ የምወዳችሁ፣ የምታከብሩኝ ማከብራችሁ፣ ከቻላችሁ ከጎግል ላይ Table Talk የሚለውን 500 ምናምን ገጽ ነው፣ አውርዱት። ቶሎ ይወርዳል፣ ሜጋባይቱ ትንሽ ስለሆነ። ካላገኛችሁት ግን ንገሩኝ፣ ቴሌግራም ላይ ያስቀምጥላችኋለሁ። ከዛ የሚያስቸግራችሁ ሰው ይቀንሳል።